ክልሎች እንዴት ሰነበቱ? የኢትዮጵያ ሕገ መንግሥት ብሔር ብሔረሰብ ሲል በማስጠያ ስም የሚጠራቸው የሀገራችን ሕዝቦች በ9 ክልልና በ2 የከተማ መስተዳድር ስር ተከልለው ኑሯቸውን ይመራሉ። ሲዳማስ አንተ እንዳትሉኝ፣ ሲጸድቅ 10 ማለት እንጀምራለን። ለማንኛውም ለዛሬ በእነዚህ ክልሎች ምን የተፈጠረ አዲስ ነገር አለ ስንል ጠየቅን። ፍትህ መጽሔትም ለጥያቄያችን ተገቢውን ምላሽ ሰጠችን። ይህች በቁመቷ ትንጥ በምግባሯ ትልቅ የሆነች የነተመስገን ንብረት መልክዓ ኢትዮጵያ በሚል ርዕስ የክልሎችን ሳምንተኛ ውሎ በንስር በረር አጥርታ ትቃኛለች። መረጃው እናንተም ይገባችኋልና የፍትህ ንብረት የሆነውን መረጃ እንዲህ አበጃጀንላችሁ። ክልሎች እንዴት ሰነበቱ? ድሬዳዋ፣ ሐረሪ፣ ቤንሻንጉል፣ ደቡብ፣ ኦሮሚያ። አንደኛ፣ ድሬዳዋ። የታገቱ ተማሪዎችን አስመልክቶ የተደረገውን ሰልፍ በመቃወም በድሬዳዋ አድማ ተደረገ። በኦሮሚያ ምዕራብ ወለጋ የታገቱት ተማሪዎች በማስመልከት በያዝነው ሳምንት በተለያዩ የአማራ ክልል ከተሞች ሰላማዊ ሰልፍ መደረጉ የሚታወቅ ነው። ታዲያ የተደረገውን ሰልፍ በመቃወም እንዲሁም በኦሮሚያ የሚገኙ ታጣቂ ቡድኖች ለምን ተጠያቂ ተደረጉ በሚል ሰበብ በድሬዳዋ ከተማ ጎሮ፣ ጀርባ ሰፈርና ግንደጋራ አካባቢ አለመረጋጋት መፈጠሩን ነዋሪዎች ገለጹ። ነዋሪነታቸውን በድሬዳዋ ያደረጉ አቶ ሽመልስ በተለይ ለፍትህ መጽሔት እንደተናገሩት ለምን የኦነግ ሸኔ ታጣቂዎች ተጠያቂ ሆኑ፣ ለታገቱት ተማሪዎች ለምን ሰላማዊ ሰልፍ ተወጣ በሚል የተቆጡ ወጣቶች ከሁሉም አቅጣጫዎች ወደ ድሬዳዋ የሚወስዱ መንገዶች መዝጋታቸውን ተናግረዋል። በተጨማሪም ባለፈው የጥምቀት በዓል ላይ ጥቃት ሊያደርሱ የነበሩ ወጣቶች በመከላከያ ሰራዊት ድጋፍ ያደረጉት ረብሻ ባይሳካም አጸፋዊ እርምጃ እንደሚወስዱ ማስፈራራታቸውን የሚጠቅሱት ነዋሪዎች እየተደረገ ያለው አድማ የዚህ ውጤት እንደሆነም ይናገራሉ። የአካባቢው ተወላጆች ያልሆኑ አማራ ይውጡ ይውጡ በማለት እያስፈራሩ እንደሚገኙ ለዝግጅት ክፍላችን አስታውቀዋል። ለሶስት ተከታታይ ቀናት ይቆያል የተባለው መነሻውን ደግሞ ሐረር ያደረገው አድማና የመንገድ መዝጋት አመጽ ወደ ድሬዳዋ መዝለቁን የተናገሩት የድሬ ነዋሪዎች ሁኔታው እንደሚያስፈራ እየተናገሩ ይገኛሉ። በዚህም ምክንያት የትራንስፖርት አገልግሎት መቋረጡንምና የተለያዩ አገልግሎት መስጫ ተቋማት መዘጋታቸውን አስታውቀዋል። ሃይማኖትን መሰረት ያደረገው ጥቃት እየተካሄደ ነው የሚሉት የድሬዳዋ ነዋሪዎች አለመረጋጋቱና ማስፈራራቱ ከከተራ ወይም ጥር 10 2012 ጀምሮ እንደነበር ያስታውሳሉ። ከሌላ አካባቢ የመጡ ሰዎችን በጅምላ አማሮችና ክርስቲያኖች በማለት ንብረቶችን እያወደሙ ይገኛሉ ያሉት የዓይን እማኞች ሐሙስ ዕለት ሁለት መኪኖች ተቃጥለዋል በማለት ይናገራሉ። የችግሩ መነሻ የጥምቀት በዓል እንዳይከበር ሲረብሹ የነበሩ የሌላ እምነት ተከታዮች ናቸው በማለት የእስልምና እምነት ተከታይ መኪና መቃጠሉ ሲሆን ከዚያ ወዲህ መንገላታትና ማስፈራሪያ እንደሚደርስባቸው ለዝግጅት ክፍላችን አስታውቀዋል። ጸጥታ አካላት በአካባቢው የሉም፣ እርምጃስ አይወስዱም በሚል ለተነሳላቸው ጥያቄ ፖሊሶች በአካባቢው ቢኖሩም ለአጥፊዎቹ ያደላሉ እንጂ የሚወስዱት ምንም እርምጃ የለም፣ ይሄ የታወቀ ነገር ነው ብለዋል። አያይዘውም የመንግስት የበዛ ዝምታን መምረጡ የአካባቢው ሕዝብ ለተጨማሪ ጉዳት እንደዳረጋቸው ቅሬታቸውን አቅርበዋል። ሐሙስ ዕለት ከአወዳይ ወደ ድሬዳዋ የሚወስደውን መንገድ ጨምሮ ወደ ድሬዳዋ የሚወስዱት መንገዶች መዘጋታቸው ተገልጿል። በከተማ ውስጥ ምንም አይነት የትራንስፖርት አገልግሎት እንዳልነበር የሚገልጹት ደግሞ ስሜ አይጠቀስ ያሉ የታክሲ አሽከርካሪ ናቸው። እንደ አሽከርካሪው ገለጻ እኔም ለስራ ከወጣሁበት በጫካ አቆራርጬ ነው የተመለስኩት በማለት ለደህንነታቸው በመስጋት ስራቸውን ትተው ወደ ቤታቸው መመለሳቸውን ለፍትህ ተናግረዋል። ከቅርብ ጊዜያት ወዲህ የአካባቢው ነዋሪዎች ባደረባቸው ስጋት የተነሳ ድሬዳዋ ለመሄድም ሆነ ከድሬዳዋ ለመውጣት አብዛኛው ጊዜ የሚጠቀሙት ትራንስፖርት ባቡር እንደሆነም ተናግረዋል። ድሬዳዋ ውስጥ መኖር አስፈሪ እየሆነ መጥቷል የሚሉት ነዋሪዎች ብሔርንና ሃይማኖትን መሰረት ያደረጉ ጥቃቶች በየጊዜው ስለሚፈጸሙ መንግስት አፋጣኝ መፍትሄ እንዲሰጥ እየተማጸኑ ይገኛሉ። በተማሪዎች ህልፈትና ባለመረጋጋት የተነሳ ለቀናት ተዘግቶ የነበረው የድሬዳዋ ዩኒቨርሲቲ ለችግሩ ተጠያቂ ናቸው ያላቸውን 52 ተማሪዎች እርምጃ ወስዷል። በዚህም መሰረት 12 ተማሪዎች ለ2 ዓመት፣ 6 ተማሪዎች ለ1 ዓመት እንዲሁም 8ቱ ደግሞ ሙሉ ለሙሉ ከትምህርት ገበታቸው አሰናብቷል። በተጨማሪም 42 ተማሪዎችን የመጨረሻ የጽሑፍ ማስጠንቀቂያ እንዲቀጥሉ ማድረጉ ይታወሳል። ሆኖም በዚህ ሳምንት ትምህርት መጀመሩን ያስታወሰው ተቋሙ ከተማዋ አሁን ባለችበት ሁኔታ የመማር ማስተማር ሂደቱ ይቀጥላል ተብሎ እንደማይታሰብ ብዙዎች ይናገራሉ። የድሬዳዋ ከተማ አስተዳደርና የድሬዳዋ ዩኒቨርሲቲ በጋራ በመሆን ሊከሰቱ የሚችሉ ችግሮችን ቀድመን እንቆጣጠራለን የሚል መግለጫ ቢያወጡም ከዩኒቨርሲቲው አልፎ ከተማዋ የገጠማት አለመረጋጋት ኃላፊዎቹ የገቡት ቃል ተግባራዊ ስለመደረጉ ግን ጥያቄ ማስነሳቱ አልቀረም። በኑሮ ውድነት፣ በስራ አጥ ቁጥር እንዲሁም በተለያዩ አለመረጋጋቶች የምትታመሰው ድሬዳዋ ከዚህ ውጥንቅጥ ወጥታ የፍቅር ምሳሌ የሚያደርጓትን ከተማ ወደ ቀደመ ክብሯ እንድትመጣ የሁሉም ምኞት ነው። ሁለተኛ፣ ሐረሪ የሶስት ቀናት አድማና የሀገረ ስብከቱ መግለጫ። በሐረር ከተማ በምዕራብ ወለጋ አካባቢ የታወጀውን ኮማንድ ፖስት በመቃወምና በአካባቢው መንግስት የሚወሰደውን እርምጃ በመቃወም በተጠራ አድማ መንገዶች መዘጋታቸውን፣ በዚህም የተነሳ የንግድና አገልግሎት መስጫ ተቋማት እንቅስቃሴ መስተጓጎሉ ተሰምቷል። አንድ መኪና መቃጠሉን ደግሞ የአካባቢው ነዋሪዎች ለፍትህ መጽሔት ገልጸዋል። አቶ ቃሲም የተባሉ የሐረር ከተማ ነዋሪ በተለይ ለፍትህ እንደገለጹት አራተኛ ተብሎ በሚጠራው አካባቢ በተከሰተ አለመረጋጋት ባንኮች፣ ሱቆችና ሌሎች አገልግሎት ሰጪ ተቋማት መዘጋታቸውን አረጋግጠዋል። አንድ በተለምዶ ቅጥቅጥ በመባል የሚታወቅ መካከለኛ የጭነት አገልግሎት የሚሰጥ ተሽከርካሪ መቃጠሉን ጨምረው ገልጸዋል። ከአዲስ አበባ ወደ ሐረር እንዲሁም ከሐረር ሶማሌ ክልል የሚወስዱት መንገዶች መዘጋታቸውን የተናገሩት ደግሞ ሌሎች የአካባቢው ነዋሪዎች ናቸው። አስተያየታቸውን ለአሜሪካ ድምፅ የሰጠ የአድማው አስተባባሪ ነኝ ያለ ወጣት እንደተናገረው አድማውና መንገድ መዝጋቱ የተከናወነው በምዕራብ ወለጋ በሚገኙ የኦሮሞ ሕዝብ ላይ እየተደረገ ያለው ጥቃትና በአካባቢው የታወጀው ኮማንድ ፖስት እንዲነሳ በማለት አድማው መነሳቱን ተናግረዋል። ስለዚህ ጥያቄያችን ኮማንድ ፖስቱ እንዲነሳ ነው ብለዋል። እንደ ምንጮቻችን መረጃ ከሆነ አለመረጋጋቱ እስከ 3 ቀን ሊቀጥል ይችላል። በጉዳዩ ላይ ተጨማሪ ማብራሪያ ለማግኘት የክልሉ ኃላፊዎች ጋር በተደረገው የስልክ ጥሪ ኃላፊዎቹ የብልጽግና ፓርቲ ለሚሰጠው ስልጠና አዳማ እንደሚገኙ ለፍትህ መጽሔት ተናግረዋል። በተጨማሪም ከደንገጎ ወደ ሐረር የሚወስደው መንገድ ተዘግቶ እንደነበር አንድ የአካባቢው ነዋሪ ገልጸው በከተማው አንዳንድ አካባቢዎች የከተማ ትራንስፖርት ባለመኖሩ ህብረተሰቡ በእግር ለመንቀሳቀስ መገደዱን ተናግረዋል። ነገር ግን የሐረር ፖሊስ ኮሚሽን ኮሚሽነር ረመዳን ኡመር በከተማው አንዳንድ ቦታዎች መንገድ ለመዝጋት ተሞክሮ በጸጥታ ኃይሉ እንዲቆም መደረጉን ለጀርመን ድምፅ አስረድተዋል። የኮሚሽነሩን ምላሽ የሚቃወሙት የአካባቢው ነዋሪዎች እንደሚሉት ከሆነ ወጣቶች መጥተው ሱቃችሁን እንዳትከፍቱ ሲሉ ነበር። ነገር ግን የንግድ ሱቃቸውን በከፈቱት ላይ ድንጋይ በመወርወር እንዲዘጋ ማስገደዳቸውን አስታውቀዋል። በተጨማሪም ጎማዎችንና የተለያዩ ቁሳቁሶችን በማቃጠል መንገዶች መዘጋታቸውንና የጸጥታ አካላት መንገዶችን ቢያስከፍቱም በሌሎች የጸጥታ አካላት በሌሉበት አካባቢዎች መንገዶች አሁንም መዘጋታቸውን አስታውቀዋል። በከተማው የተለያዩ አገልግሎት መስጫ ተቋማት መዘጋታቸውን አስመልክቶ ለቀረበላቸው ጥያቄ አብዛኞቹ ባንኮች መናኸሪያው አካባቢ የሚገኙ በመሆኑና ትራንስፖርት አገልግሎቱ ሲቋረጥ በስጋት ዘግተው ሊሆን ይችላል ያሉት ኮሚሽነሩ ረቡዕ ዕለት ከጅጅጋ ወደ አዲስ አበባ ይሄዱ የነበሩ ሀገር አቋራጭ ተሽከርካሪዎች ባቢሌ ላይ ለመቆም መገደዳቸውንና የጸጥታ ኃይሉ በንቃት የከተማውን ሰላም በመጠበቅ ላይ መሆናቸውንም አስታውቀዋል። በተመሳሳይ በምስራቅ ሐረርጌ አካባቢዎች በተለይም ደግሞ ቆቦና አወዳይ ከተሞች አድማና የመንገድ መዝጋት እንቅስቃሴ መኖራቸው ከአካባቢው የሚወጡ መረጃዎች ያመለክታሉ። በዚህም ሳቢያ የሀገር አቋራጭ ትራንስፖርት የሚሰጡ ተሽከርካሪዎች መቆማቸውን አሽከርካሪዎች ተናግረዋል። ይህን በተመለከተም ኮሚሽነር ረመዳን እንዳሉት አወዳይና ሐረማያ አካባቢ መንገድ መዘጋቱን መስማታቸውንና በዚሁ ምክንያት የሐረር መናኸሪያ መዘጋቱን አረጋግጠዋል። 246 ሰዎች ቤት አልባ የሆኑበትና 17 ንጹሐን የታሰሩበት የጥምቀት በዓል። ጥር 11 2012 የተከበረው የጥምቀት በዓል ላይ ሐረር ከተማ ላይ ከባድ ፈተና እንደገጠመው፣ በዚህም ሳቢያ በርካታ ንብረት መውደሙን ፍትህ በ64ኛ እትሟ መዘገቧ የሚታወስ ነው። ሁኔታውን አስመልክቶ የሐረር ሀገረ ስብከት ባወጣው መግለጫ ከዋዜማው ማለትም ከከተራ ጥር 10 እስከ 13 2012 ዓ.ም ድረስ የደረሱትን ጉዳቶች የሶማሌና አካባቢው ሀገረ ስብከት ኃላፊ አቡነ መቃሪዎስ ለጋዜጠኞች አስታውቀዋል። በመግለጫው እንደተጠቀሰው በአራት የኢትዮጵያ ኦርቶዶክስ እምነት ተከታዮች ንብረት ወድሟል። 17 ክርስቲያኖች በግፍ ታስረዋል። እንዲሁም 246 የእምነቱ ተከታዮች ላይ በደረሰው ማስፈራራት፣ ድብደባና ዘረፋ ምክንያት በደብረ አድህኖም ቅዱስ ገብርኤል ቤተክርስቲያን ተጠልለው እንደሚገኙ ተገልጿል። ለፍትህ የቆሙ አካላት በሙሉ ጉዳዩን እንዲያወግዙም አቡነ መቃሪዎስ ጥሪ አቅርበዋል። ከዚህ ቀደም በሰላምና በአብሮነት የኖረውን ሕዝብ እያበጣበጡና አድሏዊ አሰራር እየፈጸሙ ያሉትን የመንግስት ሹመኞች ለሕግ እንዲቀርቡ እንዲሁም ጥፋተኞች እየተለቀቁ ግፍ የተፈጸመባቸው ክርስቲያኖች እየታሰሩ ይገኛሉ። በዚህ ራሳቸው ከሳሽና ራሳቸው ምስክር በሆኑበት ድርጊት አስቸኳይ ውሳኔ እንዲሰጥ ሀገረ ስብከቱ በመግለጫው አጥብቆ ጠይቋል። በፌዴራልም ሆነ በክልሎች የሚከበሩ ማናቸውም የአደባባይ ሃይማኖታዊ በዓላት በሰላም እንዲከበሩ፣ ሆኖም የአንዱ እምነት በዓል በሰላም ተከብሮ የሌላው እምነት እንዳይከበር የሚያደርጉ የጥፋት አካላት ተለይተው ለሕግ እንዲቀርቡና አፋጣኝ መፍትሄ እንዲሰጥም ሀገረ ስብከቱ አሳስቧል። አያይዞም የክልሉ መንግስት ምክንያት እየፈለገ ክርስቲያኖችን ማሰሩን እንዲያቆም በተደጋጋሚ መጠየቁን አስታውሶ የሚነሱ ጥያቄዎቹ ምላሽ ካላገኙ ጉዳዩን ለሚመለከታቸው የሀገር ውስጥና ዓለም አቀፍ አካላት እንደሚያስታውቅ አስረግጦ ተናግሯል። በቅርቡ ይህን አስመልክቶ ሰላማዊ ሰልፍ እንደሚደረግ የጠቆመው መግለጫው ወጣቶች በመደራጀት ቤተ ክርስቲያናቸውን እንዲጠብቁ እንዲሁም የቤተ እምነቱ ይዞታዎች ለመንጠቅ የሚደረገውን እንቅስቃሴ በማስረጃ በማስደገፍ የማጋለጥ ስራ ላይ እንዲተባበሩ ጥሪውን አስተላልፏል። በተጨማሪም ላለፉት 10 ቀናት በቤተ ክርስቲያን ተጠልለው የሚገኙት 246 የእምነቱ ተከታዮች ወደ ቤታቸው አለመመለሳቸውን አስታውቋል። ከክልሉ ኃላፊዎች መካከል እኛን እንደ ዜጋ መጥተው ለማነጋገር ፍላጎት የላቸውም በማለት ቅሬታቸውን አቅርበዋል። የተለያዩ የስለት መሳሪያዎች እንዲሁም ዱላ የያዙ ወጣቶች እየመጡ እንደሚያስፈራሯቸው የሚናገሩት በቤተ እምነቱ የተጠለሉት ነዋሪዎች ደህንነታቸው ተረጋግጦ ወደ መኖሪያ ቤታቸው የሚመለሱበት ነገር እንዲመቻች፣ ልጆቻችንም ወደ ትምህርታቸው በሙሉ ልባቸው እንዲመለሱ መንግስትና የክልሉ ኃላፊዎችን እንጠይቃለን ሲሉ ተናግረዋል። ሶስተኛ፣ ቤንሻንጉል አስፈሪው የጦር መሳሪያ ግዢ። በቤንሻንጉል ጉሙዝና በአማራ ክልል አዋሳኝ አካባቢዎች የሚገኙ ቀበሌዎች እስካሁንም ድረስ ከግጭት አላገገሙም። ለግጭቶቹ መነሻ ተብሎ ከሚገመተው መካከል የሁለቱ ክልል ህዝቦች በጦር መሳሪያ ግዢ በኩል እየበረቱ መምጣታቸው ነው ተብሏል። በአሁኑ ሰዓት የአካባቢው አርሶ አደር ሙሉ በሙሉ በሚባል ሁኔታ ከብቶቻቸውን ሽጠው የጦር መሳሪያ በመግዛት ላይ እንደሚገኙ ከስፍራው ለዝግጅት ክፍላችን የደረሰው መረጃ አመላክቷል። ዓላማውን በተመለከተ የተጠየቁት የመረጃ ምንጮች እነሱም ሊወሩን ነው እኛም ሊወሩን ነው ከመባባል ውጪ ሰፋ ያለ መረጃ እንደሌላቸው ነግረውናል። በሁለቱ ክልሎች መዋሰኛ አካባቢ የሚኖሩ እነዚሁ ህዝቦች በአብዛኛው አርሶ አደር ናቸው። በተለያየ ማህበራዊ ጉዳይ ይገናኛሉ። እንደ ማሳያም በጉሙዝና አማራ ክልል መካከል የምትገኘው ትንሽዬ ከተማ መንታ ውሃ ላይ በግጭት ውስጥ ቢሆኑም ይገበያያሉ። ከቅርብ ጊዜ ወዲህ አካባቢዎቹ ላይ ተደጋግሞ ከሚነሳው ግጭት አንጻር ከፍተኛ ስጋት ከመኖሩም በላይ ገበያው ላይ ትንሽ ጠብ ኮሽ ካለ ከፍተኛ መተላለቅ ይኖራል ተብሎ ተፈርቷል። ወቅቱ የሰብል መሰብሰቢያ ከመሆኑ ጋር ተያይዞም ገበሬው ተጨማሪ ጭንቀት ውስጥ ገብቷል። የጭንቀቱ መነሻም ይሄው ዓላማው በትክክል ያልታወቀው የጦር መሳሪያ ግዢ መሆኑን የአካባቢው አርሶ አደሮች ይናገራሉ። በአጠቃላይ በኢትዮጵያ የሚሰሙት የግጭት ዜናዎችም ሆነ አካባቢው ላይ አልፎ አልፎ በሚከሰተው ግጭት የተነሳ መሳሪያ ለመታጠቅ ተገደናል ይላሉ። መረጃው እንደሚያሳየው ከሆነ ገበሬው ራሱን ለመከላከል መሳሪያ ቢታጠቅም የሚወደውን በሬ ሽጦ ጥይት ለመግዛት አይፈልግም። በዚያም ላይ ገበሬውን ለትጥቅ የሚያነሳሱ የየብሔሩ አንቂዎች ለችግሩ ሌላኛ አካል ሆነው ተነስተዋል። ባለፈው ዓመት በአማራ ክልል የጦር መሳሪያ በሕጋዊ መንገድ እንዲመዘገብ መነገሩም በተጨማሪ ምሳሌነት ተጠቅሷል። ይህ የምዝገባ ቅስቀሳ የጉሙዝ ተወላጆችን ለሌላ ዓላማ እንዲዘጋጁ አድርጓል የሚሉ አሉ። የእስካሁኑ የግጭት መንስኤም አማራ ታጥቋል፣ ሊያጠቃችሁ ነው ተነሱ እያሉ በተሳሳተ መልኩ የሚቀሰቀሱ የአካባቢው ጽንፈኛ ፖለቲከኞች እንደሆኑ ተጠቁሟል። በክልሉ በሚገኙ ጫካዎች የመሸጉ ታጣቂዎች መኖራቸውም የአካባቢውን ሰው ግራ አጋብቷል። ጥቃቱ ማንነትና ብሔር ላይ ያነጣጠረ ብቻ ሳይሆን ለፖለቲካ አጀንዳ ማራመጃ የሚጠቀሙበት የተደራጁ ኃይሎች መኖራቸውን ገበሬዎቹ ይጠራጠራሉ። በተለይም በቅርቡ በመተከል ዞን ወንበራ ወረዳ የተፈጸመው ግድያ ለግምታቸው ማስረጃ ሆኗል። ጥር 8 ቀን 2012 ዓ.ም መተከል ዞን ወንበራ ወረዳ ኮንግ ቀበሌ በሰላማዊ ዜጎች ላይ በተፈጸመው ጥቃት ከሰው ሕይወት ማለፍ በተጨማሪ ቤት ንብረት ወድሟል፣ ብዙዎችም ከቀያቸው መፈናቀላቸው ይታወሳል። በዚሁ አካባቢ ሰዎችን በመግደልና በማፈናቀል ወንጀል የተጠረጠሩ 13 ግለሰቦች መያዛቸውን የክልሉ የሰላም ግንባታና ጸጥታ ቢሮ ሰሞኑን አስታውቋል። ከተጠረጠሩት 13 ግለሰቦች ውስጥ ሁለቱ በግድያ፣ ቀሪዎቹ ደግሞ ንብረት በመዝረፍ የተጠረጠሩ መሆናቸው ተገልጿል። በግድያ ከተጠረጠሩት ውስጥ አንደኛው ከአንድ የእጅ ቦምብ ጋር መያዙ ተነግሯል። ቀሪ 9 ተጠርጣሪዎችን ለመያዝ የጸጥታ አካላትና የአካባቢው ማህበረሰብ በጋራ እየሰራ እንደሚገኝ ተጠቁሟል። አሁን ላይ የመከላከያ ሰራዊት አባላት፣ የፌዴራል ፖሊስ፣ የመንግስት የሥራ ኃላፊዎችና የአካባቢው የጸጥታ አካላት ህዝቡን እያረጋጉ እንደሆነና ከተጎጂዎች ጋርም ውይይት እየተደረገ ይገኛል። ይሁን እንጂ የአካባቢው የግጭት ዜና አሁንም ሊያባራ አልቻለም። በወንጀለኞች ላይ እርምጃ ተወሰደ የተባለውን ዜና በሰማንበት በዚሁ ባለፈው ሳምንት ግጭት ተቀስቅሶ በርካታ ሰዎች በስለት ተወግተው አሶሳ ሆስፒታል ገብተዋል። ይህን ዘገባ አጠናቅረን ወደ ህትመት እስከገባንበት ሰዓት ድረስም 19ና የሚገመቱ ሰዎች ጥቃት ደርሶባቸዋል። ለጊዜው ቁጥራቸው በውል ያልታወቁ ሰዎችም ሕይወታቸው እንዳለፈ ተነግሯል። የግጭት አድራሾች ማንነትም ሆነ ማን ከማን ጋር እንደተጋጨ ግልጽ መረጃ ይፋ ባይደረግም መንግስት የታጠቁ ኃይሎች ናቸው ይላል። ህዝብ ደግሞ በቤንሻንጉልና በአማራ ክልል አጎራባች ቦታዎች መካከል የተደራጁ ቡድኖች አሉ ይላል። የሁለቱ ክልል አጎራባች ሰዎች ከበፊትም ጀምሮ በከብት መዘራረፍ ይጋጩ እንደነበር የሚታወስ ነው። ከባለፈው ዓመት ወዲህ እየተከሰተ ያለው ግጭት ግን ከመዘራረፍ ላቅ ብሎ ወደ ረቀቀ ፖለቲካዊ ዓላማ ተሸጋግሯል ይላሉ። ከመዘራረፍ ባለፈ የተደራጁ ኃይሎች አሉ መባሉን ተከትሎም ሁኔታው ይበልጥ እያወሳሰበ መጥቷል። የአካባቢው የዓይን እማኞች እንደሚሉት በቦታው የተሰየመው ኮማንድ ፖስትም ሆነ ሌሎች አካላት ኃላፊነታቸውን በአግባቡ እየተወጡ አይደለም። ቁጥጥሩም በአማራ ክልል በኩል ከፍ ሲል፣ በቤንሻንጉል ክልል በኩል ደግሞ ልል ነው መባሉ ቅሬታ አስነስቷል። ቀስት በመታጠቅ የሚታወቁት ጉሙዞች ወቅታዊ እንቅስቃሴያቸው ከብት ሽጦ ጦር መሳሪያ በመግዛት ላይ መሆኑም የነገውን ጊዜ አስፈሪ አድርጎታል። ከአማራ ክልል ጋር የሚጎራበቱት መተከል ዞን ድንባጤና ማንዱራ አካባቢዎች የችግሩ ሰለባዎች ናቸው። ከዚህ በፊት በከብት ዘረፋ ደም ሲፋሰሱ ኑረዋል። አሁንም በዚሁ ግጭት ገፍተውበታል። የሁለቱ ክልል ህዝቦች በሰላም እንዲኖሩ ከተፈለገ መንግስት የጥበቃ ኃይሉን ማጠናከር ብሎም የህግ የበላይነት ማስፈን ነው። በተጨማሪም በየጊዜው ከመኖሪያ ቀበሌያቸው የሚፈናቀሉ ዜጎችን ወደ ቀደመ መኖሪያ ቦታቸው መመለስና በሙያቸው እንዲቀጥሉ ቢደረግ ችግሩ ይቀንሳል ተብሎ ይታመናል። በተጨማሪም ባለፈው ዓመት በቤንሻንጉል ጉሙዝ ክልል ኦሮሚያና አማራ ክልል አዋሳኝ አካባቢዎች በነበረው የጸጥታ ችግር 92,000 እና ከዛ በላይ የሚገመቱ ዜጎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ አደጋ ስጋት የሥራ አመራር ጽሕፈት ቤት የተገኘው መረጃ ያሳያል። ከተፈናቃዮቹ መካከል 80 ሺህ የሚደርሱ ወደ ቀድሞ መኖሪያቸው የተመለሱ ሲሆን ከ6 ወራት በፊት ከመተከል ዞን የተለያዩ አካባቢዎችና ጃዊ የተፈናቀሉ 10 ሺህ በላይ ዜጎች ደግሞ በግልገል በለስ፣ ፓዌ፣ ዳንጉርና ማንደራ ተጠልለው ይገኛሉ።
በዚሁ አካባቢ በነበረው ግጭት ተፈናቅለው በግልገል በለስ ከተማና ፓዌ መንደር ተጠልለው የሚገኙ ተፈናቃዮች ተገቢው እርዳታ እያገኘን አይደለም ብለዋል። ከሚያዝያ 2011 ዓ.ም በጃዊ በተፈጠረው ግጭት ምክንያት የተፈናቀሉት ዜጎች በመንግስት በኩል የሚደረጉ ድጋፎች በቂ አለመሆናቸውን ይናገራሉ። የክልሉ የአደጋ ስጋት ሥራ አመራር ጽሕፈት ቤት በበኩሉ በክልሉና ከክልሉ ውጪ ተፈናቅለው በተለያዩ ስፍራዎች ለሚገኙ ዜጎች እርዳታ ለማዳረስ በአሁኑ ወቅት በመተከል ዞን 4 ወረዳዎች ላይ እገዛ እያደረገ መሆኑን አስታውቋል። አራተኛ፣ ደቡብ የቴፒ ከተማ ህዝብ አቤቱታ። በደቡብ ክልል ቴፒ ከተማ በቅርቡ ሁለት ወንድማማቾች ላይ የተፈጸመው ግድያ እጅግ አሳዛኝ ከሚባሉት መካከል ተመድቧል። ሰዎቹ ባልታወቁ አካላት በአሰቃቂ ሁኔታ መገደላቸውን የተናገሩት ቤተሰቦቻቸው ናቸው። ግድያው የተፈጸመውም በከተማው ሰላም ቀበሌ ተብሎ በሚጠራው የመኖሪያ ቤታቸው ውስጥ ምሽት 4 ሰዓት ላይ ነው። ጥቃት አድራሾቹ ግድያውን የፈጸሙት ሰውነታቸውን በስለት በመቆራረጥ መሆኑን የሟቾቹ ወንድም ነኝ ያሉ አንድ የዓይን እማኝ ገልጸዋል። በወቅቱ ድረሱልኝ ቢሉ የጸጥታ ኃይሉም ሆነ በአካባቢው ሰው የሚደርስላቸው እንደታጣ ተጠቁሟል። በጉዳዩ ላይ ለመገናኛ ብዙሃን ማብራሪያ የሰጡት የቴፒ ከተማ ከንቲባ አቶ ጢሞቴዎስ ሙሉጌታ ናቸው። ባለስልጣኑ የወንጀሉ አድራሾቹን ለመያዝ ክትትል እየተደረገ ነው ካሉ በኋላ ከዚህ በፊትም ተመሳሳይ ወንጀሎች ተፈጽመዋል። ይህንን ለየት የሚያደርገው እኛም ሆንን ህዝቡ ያዘነበት ከአንድ ቤተሰብ የወጡ ወንድማማቾች መሆናቸው ነው ሲሉ ሐዘናቸውን አስተጋብተዋል። እንደ መረጃ ምንጮች ጥቆማ ከሆነ ወጣቶቹ ባለሀብት ከመሆናቸው ባለፈ ሰርተው ከሌላ ነገር ጋር የማይገናኙ ናቸው። በደቡብ ክልል ሸካ ዞን የምትገኘው ይህችው የቴፒ ከተማ ካለፉት 2 ዓመታት ወዲህ በአካባቢው በተነሳው የአደረጃጀት ጥያቄ ጋር በተያያዘ በውጥረት ውስጥ እንደምትገኝ ይታወቃል። በአካባቢው ተደጋግሞ በሚስተዋለው የጸጥታ ስጋት የተነሳ ብዙ ማህበራዊ ቀውስ ተከስቷል። ከተማዋን ከሚዛን ከጅብ ከተቋረጠ ወራቶችን ማስቆጠሩን ከስፍራው የሚወጡ መረጃዎች ይጠቁማሉ። በደቡብ ክልል ሸካ ዞንና አካባቢው ይንቀሳቀሳሉ የተባሉ አካላትን በተመለከተ መንግስት የታጣቂ ኃይሎች በሚል የወል ስም ከመጥራት ያለፈ ፋይዳ አላደረገም ይላሉ። በመሆኑም በእነዚሁ ማንነታቸው ባልታወቁ ኃይሎች እየተፈጸመ ያለው ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ በአካባቢው ሰዎች ላይ የደህንነትና የህልውና ስጋት እያደረሰ ነው። አንዳንድ የአካባቢው ሰዎች ደህንነታችን አደጋ ላይ እንዳይወድቅ በሚል ስጋት ውስጥ እንድንኖር የተገደድነው የክልሉና የዞን መንግስት ወንጀለኞችን ለህግ ስለማያቀርቡ ነው ሲሉ የመንግስትን ገደብ የለሽ ዳተኝነት ይኮንናሉ። የክልሉ የሰላምና ጸጥታ ቢሮ በበኩሉ የተባለው ችግር ተጨባጭ መሆኑን ገልጾ ቢሮው በአካባቢው የፖለቲካ ዓላማ ያላቸው የጸረ ሰላም ኃይሎችና በመዋቅር ጥያቄ ሰበብ የሸፈተ አንድ ቡድን የሚያደርሱት ጥቃት መሆኑና የክልሉ መንግስት እርምጃ ለመውሰድ አቅጣጫ አስቀምጧል ብሏል። የአጥቂና ተጠቂ መቀላቀል። 13 ጅምርና ነባር የተባሉ የስኳር ፋብሪካዎችን ጨምሮ መንግስት ለመሸጥ በሂደት ላይ መሆኑን በቅርቡ ማስታወቁ የሚታወስ ነው። ከነዚህም መካከል የኦሞ ኩራዝ ስኳር ፋብሪካዎችና የሸንኮራ አገዳ ልማት ይገኙበታል። በዚህ ላይ ከጥቂት ወራት በፊት የስኳር ፋብሪካዎቹ በሚገነቡበት የኦሞ ሸለቆ አካባቢ የሚቀሰቀሱ ግጭቶችን ለመቀነስ መንግስት ለመውሰድ የሞከረው እርምጃን ተከትሎ እስከ ግድያና የማሰር ግዳጅ ዘልቆ እንደነበር ተዘግቧል። በተለይም በዚህ በደቡብ ኦሞ ሸለቆ አካባቢ የሚገኙት የቦዲ ብሔረሰብ አባላት በተደጋጋሚ ጊዜ የሚከሰተው ግጭት እጅጉን እያማረራቸው ይገኛል። በግጭቱ ሳቢያ ንብረታቸው ከመዘረፉ ባሻገር ከሚወዱት ቤተሰቦቻቸው በሞት የመለየታቸው ጉዳይ አሳስቧቸዋል። በጉዳዩ ላይ መንግስት ጣልቃ ገብቶ ታጣቂዎችን ለመቆጣጠር ቢጥርም ሊሳካለት እንዳልቻለ የአካባቢው ሰዎች ምስክር ነን ይላሉ። አብዛኞቹ በሸለቆ አካባቢ የሚገኙ መኖሪያ ቤቶች በየጊዜያቱ ከሚከሰተው ግጭት ጋር በተያያዘ ባዶ ሆነዋል። ፋብሪካዎቹ የአካባቢውን ማህበረሰብ ኑሮ የተሻለ ለማድረግ ታልሞ በዚያ እንዲመሰረቱ ቢደረግም ከህዝብ ጋር ሳይግባቡ ከዚህ ደርሰዋል። ለተወሰደው የእርሻ መሬት ምትክ አለመሰጠትም ሌላኛው የግጭት መንስኤ ሆኖ ተነስቷል። በዚህም መንግስት በአካባቢው ግጭት ይፈጥራሉ ከተባሉ ታጣቂዎች ጋር የሚከፍተው ጦርነት የነዋሪዎቹን ጥቃት ለመበቀል ቢሆንም የሰዎቹን ሞት ሊታደግ አልቻለም።
በዚህ ላይ የተደረጉ ጥናቶች እንደሚያሳዩት 200 የሚገመቱ የሙርሲ ብሔረሰቦች በዚያው አካባቢ በሚገኘው ወታደራዊ የጦር ሰፈር ታስረዋል። የእስካሁን የግጭት መንስኤ ናቸው ተብለው የሚነገሩትም በተለይ የቦዲ ሰዎች መሳሪያ መታጠቅ ከቻሉ መሬታቸውን ይመልሳሉ ከሚለው ግምት ጋር የተያያዘ ነው ተብሏል። በዚህም ምክንያት በታጣቂዎች የሚደርሰው ጥቃት ከነበረው እየተባባሰ መጥቷል። መረጃዎች እንደሚጠቁሙት በሰዎቹ ላይ የሚፈጸመው ጥቃት ዘግናኝ የሚባል ነው። ለ6 ቀን ምግብ ከሚከለከሉት በተጨማሪ ብልታቸው በገመድ የተጎተተበት ሁኔታ ተከስቶ እንደነበር በመረጃው ላይ ተካቷል። አምስተኛ፣ ኦሮሚያ፣ የተቋሙ ውግዘትና የመንግስት ምላሽ። በኦሮሚያ ክልል ምዕራባዊ አካባቢዎች ግጭትና እስራት ተበራክቷል። ከሰሞኑ በምዕራብ ሸዋ ግንደበረት ወረዳ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ 24 አባላትና የኦሮሞ ነጻነት ግንባር ኦነግ ደጋፊ የሆኑ 75 ሰዎች መታሰራቸው ተዘግቧል። በሆሮ ጉድሩ ወለጋ ሻምቡ ከተማና በተለያዩ የክልሉ አካባቢ የታሰሩት የኦነግ አባላትን ጨምሮ በምዕራብ ሸዋ ከተማ በወጣቶችና ጸጥታ አካላት መካከል በተፈጠረ ግጭት አራት ፖሊሶችና ሁለት ወጣቶች መቁሰላቸውን ተከትሎ ውዝግብ ተከስቷል። ፖሊስ ግጭቱ እንዲቀሰቀስ ምክንያት ሆነዋል ያላቸውን ሶስት የዚህ ወረዳ ኦርቶዶክስ ካህናትና በ50 የሚገመቱ ወጣቶችን ማሰሩ ተነግሯል። በምዕራብ ወለጋ ዞን እንደሚንቀሳቀስ ከሚነገረው የሸኔ ታጣቂ መሪ ጋር ግንኙነት አላቸው የተባሉ ስድስት ግለሰቦች ላይም የፌዴራል አቃቤ ሕግ የወንጀል ክስ እንደመሰረተ ተሰምቷል። አምነስቲ ኢንተርናሽናል እና የፌዴራል አቃቤ ሕግ ፖለቲካዊ ዓላማቸውን በኃይል መንግስት ላይ ለመጫን በኦሮሚያ ክልል በምዕራብ ወለጋ ዞን እየተንቀሳቀሰ ከሚገኘው የሸኔ ታጣቂ መሪ ኩምሳ ድሪባ ወይም ጃል መሮ፣ በምዕራብ ሸዋ ዞን ከሚንቀሳቀሰው የአደሳ ነጋሳና እንዲሁም ሌሎች ታጣቂዎችን ጨምሮ አባ ቶርቤ ወይም ገዳይ ቡድን ጋር ቀጥተኛ ግንኙነት አላቸው ተብለው በተጠረጠሩ ስድስት ግለሰቦች ላይ የሽብር ክስ ድርጊት መፈጸም ወንጀል ክስ ቀርቧል። በተከሳሾቹ ላይ ክስ ያቀረበውም የፌዴራል አቃቤ ሕግ መሆኑ ታውቋል። ከእስራት ጋር በተያያዙ ጉዳዮች ላይ የዓለም አቀፉ የሰብአዊ መብት ተቆርቋሪ ተቋም አምነስቲ ኢንተርናሽናል ሰሞኑን መግለጫ ሰጥቷል። መግለጫው በአጠቃላይ በኢትዮጵያ የሚደረገውን የጅምላ እስራትን መሰረት ያደረገ መሆኑ ተጠቁሟል። በተለይም የኦሮሞ ነጻነት ግንባር ኦነግ ደጋፊ የሆኑ 75 ሰዎች በሳምንቱ መጨረሻ መታሰራቸው አግባብ ካለመሆኑም በላይ በአስቸኳይ እንዲፈቱ አሳስቧል። ደጋፊዎቹ የታሰሩት በክልሉ የተለያዩ አካባቢዎች እንደሆነ በመግለጫው ላይ ተመላክቷል። ምዕራብ ጉጂ ዞን ፊንጫ ከተማና ሻምቡ ሆሮ ጉድሩ ወለጋ ዞን በዋነኝነት ተጠቅሰዋል። ከነዚህ አወዛጋቢ እስራቶች በመነሳት ጋብ ብሎ የነበረው የተቃዋሚዎችና የፓርቲ ደጋፊዎች የጅምላ እስር እየተመለሰ እንደሆነ ምልክቶች እየታዩ ነው ሲል አምነስቲ ባወጣው መግለጫ ላይ አስነብቧል። ይህ ድንገት የጅምላ እስር የዴሞክራሲ መብቶችን የሚሸረሽር ነው፣ በተለይም ነፃና ገለልተኛ ይሆናል ተብሎ በብዙዎች በሚጠበቀው የመጪው ሀገር አቀፍ ምርጫ ላይ ጥላውን ያጠላል ሲል አምነስቲ ስጋቱን አያይዞ ጠቅሷል። ባለፉት የሳምንቱ መጨረሻ ቀናት የተካሄዱት የጅምላ እስሮች ያሳሰቡት አምነስቲ ፖሊስና መከላከያ የመልሶ ማቋቋሚያና ስልጠና በሚል ከባለፈው ዓመት የካቲት ወር ጀምሮ እስር ሲያካሂድ ነበር በማለት ኮንኗል። አምነስቲ ከታሳሪዎቹ መካከል እንደ ማሳያ ብሎ ያቀረባት ጫልቱ ታከለ የተባለች የመንግስት ተቃዋሚን በማንሳት ነው። ፖሊስ የጫልቱ ቤተሰቦች ይኖሩበታል ተብሎ በሚገመተውና ሻምቡ በሚገኘው መኖሪያ ቤት እሁድ ጥር 17 ቀን 2012 ዓ.ም በቁጥጥር ስር አውሏታል ብሏል። በአሁኑ ሰዓት በሻምቡ ፖሊስ ጣቢያ እንደምትገኝም ገልጿል። ጫልቱ ከፈረንጆቹ 2008 ጀምሮ የአሸባሪው የኦነግ አባል ናት በሚል ለ8 ዓመታት በእስር ማሳለፏ ተጠቅሷል። ኦነግ ከአሸባሪ ድርጅትነት በመሰረዙ ለውጦች መታየታቸውንም አምነስቲ ኢንተርናሽናል ሳይጠቅስ አላለፈም። ሆኖም ጫልቱ በድጋሚ 2017 ለአጭር ጊዜ መታሰሯን በኋላም በ2019 እርጉዝ ሳለች በድጋሚ መታሰሯ ግራ መጋባትን ፈጥሯል። ከእስራት ጋር በተገናኘ ዜና ሰሞኑን የፌዴራል አቃቤ ሕግ ሪፖርት አውጥቷል። በተለያዩ የኢትዮጵያ ክልሎች ከ1600 በላይ ተጠርጣሪዎች ክስ ቢመሰረትባቸውም ፍርድ ቤት አለመቅረባቸውን አቃቤ ሕጉ አረጋግጫለሁ ብሏል። አቃቤ ሕጉ የ6 ወር ዕቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ተጠርጣሪዎች ላይ ክስ ተመስርቶ ክስ ያልቀረበባቸው ምክንያት የክልል መንግስታት በክልላቸው ለተፈጸሙ ወንጀሎች ኃላፊነት ወስደው አለመስራታቸው ነው ብሏል። በክልሎች የወንጀል ተጠርጣሪዎችን ክስ ተመስርቶ ለሕግ የማቅረብ ሥራ ፈታኝ ስለሆነም የሕዝብ ተወካዮች ምክር ቤት እገዛ እንዲያደርግለት ጠይቋል። የወንጀል ተጠርጣሪዎችን ለፍርድ አሳልፎ በመስጠት የተጠርጣሪዎች ብዛት ቤንሻንጉል ጉሙዝ፣ ደቡብ፣ ኦሮሚያ፣ ሶማሌ፣ አማራና ትግራይ ከ1 እስከ 6 ደረጃን ይዘዋል። በቀረበው ሪፖርት የሰው ኃይል ግንባታ፣ የሕግ የበላይነትን በማረጋገጥ በውጭ አገር ያሉ ወንጀለኞችን ለሀገራቱ አሳልፈው እንዲሰጡ እንቅስቃሴ መጀመሩ ተጠቅሷል። በአንጻሩ በሪፖርቱ ደካማ ጎኖች ተብለው ከተጠቀሱት መሃል በአገሪቱ ውስጥ ከሚታየው ግጭት አንጻር የተያዙ በወንጀል የተጠረጠሩ ግለሰቦች ጥቂት መሆናቸው፣ ወንጀለኞችን አሳልፎ በመስጠት ረገድ የክልል መንግስታት ተገቢውን ትብብር አለማድረጋቸው፣ ወንጀለኞች ለክስ ሲቀርቡ በምስክር እጦት ክስ መቋረጡ፣ የአቃቤ ሕግ የመከራከር ብቃት ማነስ እንዲሁም የጸጥታ ፖሊስ አድኖ ምስክሮችን ያለማቅረብና ምስክሮችም ቃላቸውን ለመስጠት ፈቃደኛ ያለመሆን ነው ተብሏል። በተጨማሪም በሕዝብ ተወካዮች ምክር ቤት በተካሄደው አምስተኛ ዓመት የሥራ ዘመን 11ኛ መደበኛ ስብሰባ ላይ ከምክር ቤቱ አባላት ከእስራት ጋር የተያያዙ ጥያቄዎች ተነስተዋል። ከጥያቄዎቹ መካከል የታገቱ የደንቢዶሎ ዩኒቨርሲቲ ተማሪዎች ትኩረት አልተሰጣቸውም፣ መንግስት ኃላፊነቱን አልተወጣም የሚሉት ይገኙበታል። ከምክር ቤቱ በተሰጠ መልስ ጉዳዩን የሚከታተል ግብረ ኃይል በጠቅላይ ሚኒስትሩ መሪነት ተቋቁሞ እየተሰራበት ነው የሚል ነው። ለዛሬ እነዚህን መረጥንላችሁ። የሳምንት ሰው እንሆን ዘንድ ፈጣሪ ይፍቀድልንና ቅዳሜ ስንገናኝ ሌሎችንም አካተን እንመጣለን። ፈጣሪ ብሔር ብሔረሰብ እያለ ሕገ መንግስቱ ለሚጠራን ለእኛ ውድ ልጆቹ ሰላምና ፍቅር ያድለን። በሉ አሜን እያላችሁን እንሰነባበት።